የቋንቋዎቹ መለያየት፣ አንዱ አረብኛ ያወራል፣ ሌላው እንግሊዝኛ፣ አማርኛ፣ ኦሮምኛ፣ ትግርኛ፣ ስልጥኛ። እነዚህ ሁሉ የሚያሳዩት አንዱ ከፍ ሌላው ዝቅ ማለቱን ሳይሆን የኔ ተአምር ነው። ቋንቋን የፈጠርኩት እኔ ነኝ፣ በአንደበታችሁ ላይ ያገራሁትም እኔ ነኝ። ግን እኔን ተመልከቱኝ፣ አንድ ጌታ ሁኜ ሳለ የሁላችሁንም ቋንቋ ግን የምሰማ ምላሽ የምሰጥ ነኝ ይላል አላህ። አረፋ ተራራ ላይ ሚሊዮኖች ይቆማሉ። ስንት ሺህ ቋንቋ ነው እዛ ያለው? ከአንድ አገር ብቻ የሚሄዱ እጅግ በጣም ብዙ ቋንቋ ተናጋሪዎች አሉ። የቋንቋ መለያየት፣ ፍላጎታችን አለመገናኘት፣ የጫጫታችን መደበላለቅ አላህ ዘንድ የሚያመጣው ለውጥ የለም። አንዱ በአማርኛ፣ ሌላው በትግርኛ፣ በኦሮምኛ፣ ዓለም ላይ ያለው ሁሉም በግል ቋንቋው አላህን ይለምናል። ለመናገር ያልተፈቀደለት በምላሱ የተፈተነው በልቡ ይጠይቃል። አላህ ግን ሁሉን ያውቃል፣ ሁሉን ይሰማል። ከቋንቋ ቋንቋ፣ ከፍላጎት ፍላጎት አይጋርደውም። በምንፈልገው ቋንቋ አላህን ብንለምነው የሚሊዮኖች ቋንቋ መለያየት፣ የሚሊዮኖች ሐጃ መብዛት፣ ድምፃችን በተመሳሳይ ሴኮንድና ደቂቃ ወደ አላህ መውጣት እኔ ላይ የሚፈጥረው ምንም ነገር የለም። ومن آياته ከተአምራቶቼ ከምልክቶቼ ነው። ስለዚህ አላህን ልናደንቅበት እንጂ ልንከፋፈልበትና አንዱ ሌላውን ሊያነውርበት አይደለም። እንዴት ሆኖ ነው ቋንቋ ከቋንቋ ሊበልጥ የሚችለው? واختلاف ألسنتكم وألوانكم የመልኮቻችሁም መለያየት አለ። ቀጠለና አንቺ ጥቁር ነሽ፣ እሷ ቀይ ነች፣ ሌላኛው ነጭ ነው፣ ሌላው ደግሞ በዚህ መሃል ያለ ነው። ይሄም የኔን ተአምር ነው የሚገልጸው። አባታችሁን አደም ዓለይሂ ሰላምን ስፈጥረው በዚህ መልክና ነው የፈጠርኩት ነው ያለው። ነጭ የሰው ዘር መጣ፣ ቀይ የሰው ዘር መጣ፣ ጥቁር የሰው ዘር መጣ፣ በዚህ መሃል ያለው። ስለዚህ ዛሬ አውሮፓውን ነጭ ብትሉት፣ አረቡን ቀይ ብትሉት፣ አፍሪካው ጥቁር ቢባል፣ ሌሎቹ በኤዥያና በሌላ ቦታ ያሉት ደግሞ በዚህ መሃል ቢባሉ፣ መጀመሪያ አደም ዓለይሂ ሰላም አባታችን የተፈጠረበት አፈር ነው። እኔ ነኝ በዚህ መልክ የምሰራው እያለ ነው አላህ። የኔ ተአምር ነው፣ እኔን አይታችሁ ልታደንቁ ነው። ያማረ ህንፃ ብትመለከቱ ወንድምና እህቶች አንደኛው ብሔር በሌላኛው፣ አንደኛው ዘር በሌላኛው ዘር ላይ የበታችነት ስሜት ሊኖረው አይገባም። የአላህ መልእክተኛ ምን አሉ? إن الله لا ينظر إلى صوركم وأموالكم፣ አላህ ወደ ቅርጻችሁ እንዲሁም ወደ ንብረታችሁ አይመለከትም አሉ። ولكن ينظر إلى قلوبكم وأعمالكم፣ ነገር ግን ወደ ልባችሁና ወደ ስራችሁ ጥራት ነው የሚያየው። እናንተ ሰዎች ሆይ አሉ፣ እናንተ ሰዎች ሆይ ألا إن ربكم واحد፣ አዋጅ ንቁ፣ ጌታችሁ አላህ አንድ ጌታ ነው። وإن أباكم واحد፣ አባታችሁም አንድ ነው፣ አደም ዓለይሂ ሰላም። لا فضل لعربي على عجمي፣ አረብ የሆነ ሰው አረብ ባልሆነው ላይ ብልጫ የለውም። ولا لعجمي على عربي፣ ዓጀም አረብ ያልሆነው ደግሞ በአረብ ላይ ምንም ብልጫ የለውም። ولا لأسود على أحمر፣ ጥቁር የሰው ዘር የሆነው በቀዩ ላይ፣ ولا لأحمر على أسود፣ ቀዩ ደግሞ በጥቁሩ ላይ ምንም ብልጫ የለውም። إلا بالتقوى፣ አላህን በመፍራት ቢሆን እንጂ። አዋጅ መልእክቴን አድርሻለሁ፣ መልእክቴ ደርሷችኋል። قالوا نعم፣ ሰሃባዎችም አዎን ደርሰናል አሉ። እንግዲያውስ قال فليبلغ الشاهد الغائب፣ ይሄን መልእክቴን የሰማ አሁን የተገኘው ደግሞ ሌላውን ያድርስልኝ። እስልምና ዘረኝነትን በፍጹም አይቀበልም። ዘረኝነት የሚዋጉ ሰዎችን ዘረኝነትን መሰረት አድርገው ሲያስተምሩ ضعوها فإنها منتنة ነው ያሉት። ተዋት፣ እቺ ዘረኝነት የምትባለው ነገር የገማች ነች፣ ጥንብ ነገር ነችና ሁላችሁም ተዋት ብለዋል። كلكم لآدم وآدم من تراب፣ አደም ዓለይሂ ሰላም ደግሞ ከአፈር የተፈጠረ ፍጡር ነው። لا إله إلا الله محمد رسول الله ያለ ሁሉ ዘሩ ከ80 ምናምኖቹ የትም ይሁን ያንተ ወንድምህ ነው። በአላህ ቤት ውስጥ እኩል መብት ነው እኮ ያለ። መስጂዶች በጠቅላላ የአላህ ቤት ናቸው። ስለዚህ የኦሮሞ መስጂድ የምትለው የለም፣ የትግሬ መስጂድ፣ የአማራ መስጂድ፣ የጉራጌ መስጂድ የምትለው የለም። ስለዚህ የመጀመሪያው ዘረኛ ማን ነው? ኢብሊስ لعنة الله عليه ነው። ጠላታችን ኢብሊስ የመጀመሪያው ዘረኛ ይባላል። አላህ መላእክትንም እንዲሁም ኢብሊስን ለአደም ስጁድ፣ ለአደም ዓለይሂ ሰላም የአክብሮትን ስጁድ እንዲወርዱ ስጁድ ባዘዘበት ሰዓት ኢብሊስ እምቢ ነው ያለው። ዑዝር ምክንያት ካለው አላህም ሊቀበለው እንዲያቀርብ ለምንድን ነው የማትሰግደው ባለው ጊዜ ምንድን ነው ያለው? قال أنا خير منه፣ እኔ እኮ ከሱ እሻላለሁ ነው ያለው። ምክንያቱም እኔን የፈጠርከኝ ከእሳት ነዋ፣ እሱን ከጭቃ ነው የፈጠርከዋል። እሳት ከጭቃ ይሻላል የሚል የተሳሳተ ግንዛቤ ውስጥ ገባና ራሱን ከፍ አረገ። በል ከዚህ ከራህመቴ ውጣ አለው ከጀነት።
فما يكون لك أن تتكبر فيها፣ በውስጧ ልትኮራ ልትንጠባረር አይገባህም። አንተ ማን እንደፈጠረህ ካወቅ፣ ፈጣሪ አምላክህ አላህ መሆኑን ከተረዳህ፣ ፍጡርን ከፈጣሪ ለይተህ አውቀሃል ማለት ነው። ሁለተኛ ለምን ዓላማ እንደተፈጠርክ ከገባ፣ ሶስተኛስ የመጨረሻና ግብና ዓላማህን ካወቅ፣ ማንም ቢንቅህ ከአንተ የበታች እንጂ የበላይ አይደለም። ትክክለኛ ሰብአዊነት የሚለካው በእነዚህ ሶስት ነገሮች ነው።